በአሜሪካ ኦሪገን ከሐምሌ 8 እስከ ሐምሌ 17 2014 ዓ.ም በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮናም የኢትዮጵያን ስም ያስጠሩናም ሰንደቅ ዓላማዋን ከፍ ብሎ እንዲውለበለብ ያደረጉም አትሌቶችና ልዑካን ቡድናቸውን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም በብሔራዊ ቤተ መንግስት አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ኢትዮጵያ በዓለም አቀፍ ሁለተኛም በአፍሪካ ደግሞ አንደኛ ደረጃን ይዛ ውድድሩን እንድታጠናቀቅ ላደረጉ አትሌቶችና ለመላው ኢትዮጵያውያን እንኳን ደስ ያላችሁ ብለዋል።
ጀግኖች ልጆቻችን በኦሬጎን ዓለም አቀፍ አትሌቲክስ ውድድር በዓለም ሁለተኛ በአፍሪካ አንደኛ በመውጣት ለሀገራችን ላስገኙት አስደናቂ ድል በመጀመሪያ እናንተኑ ጀግኖቻችንን እንኳን ደስ አላችሁ። ኢትዮጵያውያን በሙሉ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሌት ተቀን የምትለፉ የሀገራችን አርሶ አደሮች፣ ሰራተኞች፣ ዳር ድንበራችንን የምትጠብቁ በዱር በገደሉ ያላችሁ የሀገራችን ሰራዊት፣ ስርዓት የምታስጠብቁልን የፖሊስ ሰራዊታችን፣ ሕግ አስከባሪው፣ የመንግስት ሰራተኞች፣ የግል ማህበረሰብ አባላት፣ በያላችሁበት ያላችሁ ኢትዮጵያውያን ወገኖቻችን፣ ሁሉንም ልዘረዝር አልችልም። ኢትዮጵያውያን በሙሉ ግን እንኳን ደስ አለን።
በችግሮች እየተፈተነች ያለፈችው ኢትዮጵያ ሁሌም አሸናፊ ልጆች እንዳሏት አትሌቶቹ በገሃድ አስመስክረዋል ያሉት ፕሬዝዳንቷም አትሌቶቹ ኢትዮጵያ አንገቷን ቀና እንድታደርግ አድርገዋል ብለዋል።
አትሌቶቻችን በሐምሌ ክረምት ጭጋግ ውስጥ በሀገራችን ላይ ደማቅ ፀሐይ እንዲያበራ አድርገውልናል። የሀገራችንን ስም በበጎ አስነስተዋል። ኢትዮጵያውያን በያለንበት አንገታችንን ቀና እንድናደርግ አድርገዋል። ይህ ድል ግን ከሜዳሊያ ያለፈ ነው። ይህ ድል የኢትዮጵያ ሰንደቅ ዓላማ ከሌሎች ሰንደቅ ዓላማዎች በላይ እንዲውለበለብ ከማድረግ ያለፈ ነው። የሀገራችን የሕዝባችን መዝሙር በውጭ ሀገር እንዲዘመር ከማድረግም ያለፈ ነው። ይህ ብቻ አይደለም። ክብረ ወሰን መስበር ብቻ አይደለም። ለተጨነቀው፣ ላዘነው፣ ለተከዘው፣ ኑሮ ለከበደው፣ እንደ ሀገር የት ነን ለሚለው ፈገግታን ያስገኘ ነው።
ፕሬዝዳንቷ በንግግራቸው አንድነትን በማጎልበት መሰናክሎችን በጋራ ማለፍናም ለሀገር በጎ ተግባራትን መፈጸም ከኢትዮጵያውያን ይጠበቃል ነው ያሉት።
ሁላችንም ለአንድ ሀገራችን መሰለፍ አለብን። የተቸገሩትን፣ የታረዙትን፣ የሚንከራተቱትን፣ የተሰደዱትን አንዘንጋ። ሁሉም በሚችለው ይደግፍ። ከቃላት ይልቅ ወደ ተግባር መሄድ አለብን። ምንም ትንሽና ትልቅ ተግባር የለም። ተግባር ተግባር ነው። በጎ ስራ በጎ ስራ ነው። ይህንን እንድናደርግ አደራ ለማለት እፈልጋለሁ።
አትሌቶቹ በስፖርቱ ዓለም ከራሳቸው በላይ ለሀገርና ለሰንደቅ ከፍ ማለት ያሳዩት ህብረትና መናበብ በሌሎች መስኮችም ሊተገበር የሚገባ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ በአቀባበል ስነ ስርዓቱ ላይ ገልጸዋል።